نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله بإذن الله الباري ማስታወስ የምፈልገው ርዕስ ምንድነው? أهمية التوحيد ወይም ደግሞ የተውሂድ አንገብጋቢነት አሳሳቢነት ለማስታወስ እሞክራለሁ። وبعد ليس هو من المواضع التي تقل فائدتها أو المواضع التي تختص ببعض الناس دون بعض። ያው ተውሂድ የሚባለው ርዕስ እንደሚታወቀው ليس هو من المواضع التي تقل فائدتها ጥቅሟ በጣም አነስተኛ ከሚባሉት ርዕስ ውስጥ የሚመደብ አይደለም ይሄ ተውሂድ። أو المواضع التي تختص ببعض الناس دون بعض ወይም ደግሞ ከፊል ሰዎች ከከፊል ሰዎች ለከፊል ሰዎች የሚለይ አይደለም ይሄ ተውሂድ የሚባለው። وإنما هو موضوع يجب على كل مسلم معرفته። ይሄ ተውሂድ የሚባለው በእያንዳንዱ ሙስሊም ላይ ማለት ነው። على كل مسلم ومسلمة በእያንዳንዱ ሴት ሙስሊም በእያንዳንዱ ወንድ ሙስሊም ላይ ማወቁ ግዴታ የሚሆን ርዕስ ነው ማለት ነው። ألا وهو التوحيد ألا وهو أهمية التوحيد ومكانته في الإسلام። የተውሂድ አንገብጋቢነትና በእስልምና ላይ ደግሞ ያለው ደረጃ ሸረፍ ያንን የሚመለከት ነው። ذلك الموضوع الذي يجب علينا دائما أن نتحدث عنه وأن نوضحه وأن نتعلمه። ይህ ርዕስ የሚባለው እንግዲህ ሁሌም ዳኢመን ማብራራት፣ መግለጽ እንደዚሁም ደግሞ መማር የሚያስፈልገን የሆነ ርዕስ ነው። ይሄ ተውሂድ ማለት ነው። ከማንኛውም ከምግብ ከመጠጥ የበለጠ በጣም የሚያስፈልገን ነው። አሕወጅ ኢለይና ነው። ሊአነሁ ለምንድን ነው ይሄ የሆነበት? በጣም አሕወጅ የሆነው ለምንድን ነው ከተባለ لأنه مناط السعادة في الدنيا والآخرة። نعم هذا التوحيد በዱንያም ሆነ በአኺራ መናጡ ሰዓዳ ነው፣ ወይም ደግሞ ዓሊ ሸረፍ ያለው ትልቅ ደረጃ ያለው የደስታ ምንጭ ነው። የደስታ ቁንጮ ዋናው እሱ ነው፣ በዱንያም ሆነ በአኺራ። ሐታ በዱንያም ተውሂድን የያዘ ሰው እርጋታ ያገኛል። كما قال الله تعالى في كتابه العزيز من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب ይላል አላህ سبحانه وتعالى ማለት ነው። አንድን ወንጀል ስራ የሰራ ሰው በዚህ በዱንያ ላይ فلا يجزى إلا مثلها የእሷን አምሳያ ቢሆን እንጂ አኺራ ላይ አይመነዳም። ولكن من عمل صالحا من ذكر أو أنثى وهو مؤمن እሱ አማኝ ሆኖ መሐለ ሻሂዱ ምንድነው? وهو مؤمن أي ሙወሒድ ሆኖ አማኝ ሆኖ በአላህ አምኖ መልካምን ስራ የሰራ ካለ ከወንድም ሆነ ከሴት فأولئك يدخلون الجنة يرزقون فيها بغير حساب ይላል። ጀነትን ይገባሉ፣ ገነትን ይገባሉ። እንደገና ደግሞ يرزقون فيها ከዚያ ጀነት ውስጥ ላይ ይመገባሉ። بغير حساب ያለምንም ቁጥጥር እንደፈለጉ كما يشاءون ይመገባሉ ይላል አላህ سبحانه وتعالى። ስለዚህ ይሄን ያክል ደረጃ አለው ማለት ነው ሙእሚን የሆነ وهو مؤمن أي موحد ማለት ነው። الذي يؤمن بربوبيته وألوهيته وأسمائه وصفاته ማለት ነው። وكذلك يقول ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا ይላል። ولا يظلمون نقيرا ከወንድም ሆነ ከሴት መልካምን ስራ የሰራ ሰው ማለት ነው። وهو مؤمن أي موحد አማኝ ሆኖ የሰራ ሰው فأولئك يدخلون الجنة እንግዲህ እነዚህ ሰዎች ጀነትን ይገባሉ። ولا يظلمون نقيرا።
ከተምር ላይ ያለችን አንዲትን ነጥብ ያክል እሷን ያክል ራሱ ምንም አይበደልም ይላል አላሁ ስብሓነሁ ወተዓላ። ወከዛሊከ የቁል መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይላል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ አሁንም ከወንድም ሆነ ከሴት መልካምን ስራ የሰራ ሰው፣ አንድም መልካም ስራ የሰራ ሰው ፈለኑሕየነሁ ሐያተን ጠይባ፣ በዚች በዱንያ ላይ ሐያተን ጠይባ ወይም ደግሞ መልካም የሆነችውን ህይወት እናኖረዋለን። ያኒ ሐያተን ጠይባ ሲባል ግን ማንኛውም ሰው አሁን እንደምናስበው ሳይሆን የተለያዩ መኪናዎች፣ የተለያዩ ቤቶች ሳይሆን ራሓ የሚያገኝበት፣ የቀልብ እርጋታ ደስታ የሚያገኝበት፣ ያኒ ቀናዓ የሚያገኝበት፣ በራሱ ተብቃቅቶ በትንሹ ተብቃቅቶ የሚኖርበት፣ ሪዝቀን ሐላል የሆነ ርዚቅ አግኝቶ የሚኖርበት፣ በደስታ የሚኖርበትን ህይወት እናኖረዋለን ይላል በዱንያ ላይ ማለት ነው። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ በአኺራ ደግሞ ሲሰሩት ከነበሩት በበለጠ ሁኔታ ቢአሕሰን፣ አንድ ሰው መልካም በሰራ ቁጥር አላህ ስብሓነሁ ወተዓላ አድዓፍ ከሲራ አርጎ ነው የሚመነደው በአኺራ ማለት ነው። ቢአሕሰን በመልካሚቱ አላ ወሂያ አልጀና፣ ጀነትን እኛ እንሰጠዋለን በአኺራ ማለት ነው። ከዚያም በላይ ደግሞ መዚድም አለ። ወለደይና መዚድ ይላል አላህ፣ ደግሞ ተጨማሪም እንሰጣቸዋለን ብሎ አላህ ስብሓነሁ ወተዓላ ይታያል ማለት ነው። ሩእየቱላህ አላህ ይታያል። ከማ ያዕተቂዱሁ አህሉ ሱነቲ ወልጀማዓ አላህ ስብሓነሁ ወተዓላ ይታያል። ስለዚህ ይሄ ሁላ አጅር የሚገኘው በዱንያ ላይም እንደዚሁ ደስታ የሚገኘው በምንድን ነው ካልና ተውሂድን አጥብቀን በመያዛችን ነው። ፈለኑሕየነሁ ሐያተን ጠይባ፣ መልካም የሆነችውን ህይወት እናኖረዋለን ይላል። ከዚህ ላይ ሼኽ ሙሐመድ ዓሊ አደም አልኢትዮጵ ረሒመሁላህ ለደረሶቻቸው በሚሞቱበት ሰዓት ወስያ በሚሰጡበት ሰዓት ምን ይላሉ? ይሄን ቁርአን አያት ይጠቅሱና ወሚንሁ ሙሐመድ፣ ከዚህ ቁርአን ውስጥ ሙሐመድ ራሱ አለበት፣ ያኒ ራሳቸውን እየፈለጉበት ማለት ነው። ሼኽ ሙሐመድ ዓሊ አደም አልኢትዮጵ አልቦረኒ ማለት ነው። ራሳቸው አላህ ስብሓነሁ ወተዓላ እኔ መልካም ህይወት እያኖረኝ ነው ያለ። እሳቸው እንደሚታወቁት ያኒ ሙሐዲስ አልዓስር ነው የሚባሉ፣ የዘመናችን ሙሐዲስ ይባላሉ። አሼኽ ሙሐመድ ጠቢቡል ሐዲስ፣ የሐዲስ ዶክተር እያሉ አብዛኞች ዓሊሞች ያደንቋቸዋል። እና ፈለኑሕየነሁ ሐያተን ጠይባ ወሚንሁ ሙሐመድ ወሊላሂ አልሐምድ ወልሚና፣ ለአላህ ምስጋና ይገባው እያሉ ወላኪን አላህ አፋض ዐለየ ጁደሁ ወከረመ፣ ነገር ግን አላህ ስብሓነሁ ወተዓላ በእኔ ላይ ልግስናውን አፍሶልኛል፣ በእኔ ላይ ልግስናውን አድርጎልኛል። ወአዒሹ ዐይሸን ሀኒአ፣ መልካም የሆነን ህይወት እኖራለሁ ይላሉ። ቢማዛ ካልነ ሊአነሁ አኸዘ ተውሂደ፣ ምክንያቱም ተውሂድን ይዟል። ሱፊ ነበሩ። ከዚያ በኋላ ተብተው በሕት አድርገው ማለት ነው ብዙ ለእስልምና የሚጠቅሙ ለእውቀት ተማሪዎች በሕት የሚያደርጉበት የተለያዩ ሽሩሓት ሙስሊምን ሸርሐዋል፣ ነሳኢ የተለያዩ ኪታቦችን ሸርሐዋል። እና ፈለኑሕየነሁ ሐያተን ጠይባ መልካም የሆነ ኑሮ እናኖራለን በሚለው ላይ ሼኽ መሐመድ ወሚንሁ ሙሐመድ ከዚያም ውስጥ ሙሐመድ አለ እኔ አለሁበት እያሉ ለአላህ ምስጋና ይገባው እያሉ አላህ ያደረገላቸውን ኒዕማ ግልጽ ያወጣሉ ማለት ነው። ስለዚህ ናም ተውሂድን የያዘ ሰው በአኺራም ሆነ በዱንያ መናጡ ሰዓዳ ያገኝበታል፣ የደስታ ቁንጮ ነው የሚያገኝበት ነው ማለት ነው። ስለዚህ እንደዚህ ከሆነ ተውሂድ እንደዚህ ደስታ የሚያስገኝ ከሆነ ስንቶቻችን ነው የተውሂድን ትርጓሜ የተውሂድን መልእክት የምናውቀው? ስንቶቻችን ነው? ማዕነ ተውሂድ ምንድን ነው? ተውሂድ የሚባለው ነገር የሚያስተላልፈው መልእክቱ ምንድን ነው ካልነ ያኒ አተውሂድ معناه إفراد الله سبحانه وتعالى بالعبادة። ተውሂድ ብሎ ማለት ምንድን ነው? إفراد الله سبحانه وتعالى بالعبادة፣ አላህን ስብሓነሁ ወተዓላ በአምልኮ መነጠል፣ ለሱ ብቻ አምልኮ መስጠት ማለት ነው። ዒባዳ እንደሚታወቀው كما عرفه شيخ الإسلام ابن تيمية العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة ብለው يعني ምርጥ የሆነች ለዒባዳ ምንነት አስቀምጠውለታል። ዒባዳ ብሎ ማለት اسم جامع ነው፣ ጠቅላይ የሆነ ስም ነው። لكل ما يحبه الله ويرضاه አጠቃላይ አላህ ለሚወደውና ለሚያስደስተው من الأقوال ሊሆን ይችላል፣ والأفعال ከንግግርም ከስራ፣ ያነ ደግሞ ባጢን ሊሆን ይችላል፣ በልብ ውስጥ ያለ ሊሆን ይችላል። እንደዚሁም ደግሞ ዛሂር በላይም ሊወጣ ይችላል። ለምሳሌ ከባጢን አተወኩል፣ ኸውፍ የተባሉት ነገር እንደገና ደግሞ በላይ የምንሰራቸውም ዒባዳዎች አሉ። ስለዚህ ያን ሁሉ ያካታል ይላሉ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ማለት ነው። ስለዚህ ተውሂድ ብሎ ማለት إفراد الله سبحانه وتعالى بالعبادة በአምልኮ አላህ سبحانه وتعالى መነጠል ነው። وترك عبادة ما سواه ከአላህ سبحانه وتعالى ውጭ ያሉ ባጢላ የሆኑ አማልክቶችን እነሱን ማምለክ የሚባለውን ነገር መተው ነው። ይሄ ምን ይባላል? الተውሂድ ይባላል። إفراد الله سبحانه وتعالى بالعبادة ወይም إفراد الله سبحانه وتعالى بما يختص به እሱ በሚለይበት መነጠልም ይሄ ምን ይባላል? ተውሂድ ይባላል። ሻሚል የሆነ ታሪፉ ይሄ ነው። وهذا الموضوع تكرر ذكره في كتاب الله عز وجل። ይሄ እንግዲህ የተውሂድ አርዕስት የሚባለው በቁርአን ላይ ተደጋግሞ መጥቷል። ولا تخلو سورة من سور القرآن العظيم إلا وفيها ذكر للتوحيد وأمر به وحث عليه። ከቁርአን አንድም ሱራ ከቁርአን አታገኝም ያኒ ተውሂድ የሚጠቀስበት ቢሆን እንጂ ወይም ደግሞ ተውሂድ የሚታዘዝበት ቢሆን እንጂ ወይም ደግሞ በተውሂድ ላይ ሐት የሚያደርግ የሚያነሳሳ ቢሆን እንጂ ማለት ነው። هذا القرآن. وهناك سور كثيرة وخصوصا المكية تكون من أولها إلى آخرها في موضوع التوحيد። እንግዲህ ከዚህ ቁርአን ላይ ብዙ ተውሂድ ይጠቀሳል። እንደገና በተለይ በተለይ ደግሞ መካ ላይ የወረዱ የሆኑ ሱራዎች በተውሂድ አርዕስት ላይ በጣም የሚያጠነጥኑ ናቸው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለ في موضوع التوحيد በተውሂድ አርዕስት ላይ ነው የሚናገሩ እነዚህ መክያ የሆኑት ማለት ነው። እንደውም በጣም የሚያጅበው بل إن الإمام ابن القيم رحمه الله في كتابه مدارج السالكين በሚባለው መጽሐፋቸው ኢማም እብኑል ቀይም ማለት من تلاميذ شيخ الإسلام ابن تيمية رحمه الله ከእብኑ ተይሚያ ደረሶች ውስጥ በጣም ጎልተው ከወጡት ውስጥ አንደኛው ናቸው ኢማም እብኑል ቀይም። በል እንደውም ዑለሞች ምን ይላሉ? ሸይኹል ኢስላም ኢብኑ ተይሚያ ታላቅ ዓሊም ለመሆኑ እብኑል ቀይም የሚባለው ደረሰው እሱ ብቻ መውጣቱ ይበቃል ይባላል። ብዙ መጽሐፍ አላቸው እና ተውሂድን አስመልክተው ሲናገሩ يقول إن القرآن كله في التوحيد ብለው ቁርአን አጠቃላይ የሚያወራው ስለምን ነው ይላሉ። ሁሉም ስለ ተውሂድ ነው የሚያወራው። ቁርአን ሁሉም የሚያወራው ስለምን ነው? ስለ ተውሂድ አርዕስት ነው የሚያወራ፣ በተዘዋዋሪም ይሁን በቀጥታም ማለት ነው። لأنه إما خبر عن الله سبحانه وتعالى وأسمائه وصفاته። ይህ ቁርአን ወይ የሚያወራው በምን መልኩ ነው? ስለ አላህ ስብሓነሁ ወተዓላ፣ ስለ ስሞቹ፣ ስለ ባህሪያቶቹ ነው። ወአምሩን ቢዒባደቲሂ ወሕደሁ ላ ሸሪከ ለህ፣ አላህን ስብሓነሁ ወተዓላ በብቸኝነት እንዲመለክ በማዘዝ ላይ ነው ይሄ ቁርአን የሚያወራው። ወይም ደግሞ ወነህዩን ዐን ሽርክ፣ ከሽርክ በመከልከል ነው ይሄ ቁርአን የሚያወራው። ወኢማ በያኑን፣ ሽርክ ደግሞ እንደሚታወቀው ضد الተውሂድ ነው፣ የተውሂድ ተቃራኒ ነው። ምክንያቱም አንድ ሰው ሽርክን የሚተው ከሆነ ተውሂድን ይዟል። ስለዚህ ስለ ተውሂድ ነው የሚያወራ። ወኢማ በያኑን لجزاء الموحدين الذين أخلصوا العبادة لله عز وجل፣ ወይም ደግሞ ይሄ ቁርአን የሚያወራው ስለ ሙወሒዶች፣ ዒባዳን ለሱ ብቻ ጥርት ያረጉ የሆኑት ሙወሒዶች ለነሱ ያላቸውን ጀዛ ምንዳ ነው የሚያወራ። في الدنيا والآخرة፣ በዱንያ ላይም ሳሉ በአኺራ ላይም ሳሉ የሚያገኙትን ምንዳ ማለት ነው። ቅድም እንዳሳለፍነው በዱንያ ላይም ቢሆን ራሱ المؤمن الموحد فلنحيينه حياة طيبة ብሏል አላህ። መልካም የሆነን ህይወት እናኖረዋለን ሙወሒድ የሆነውም ማለት ነው። ስለዚህ ቁርአን ስለዚያ ነው የሚያወራ። ስለዚህ القرآن كله في التوحيد ያሉትም ከዚህ አንጻር ነው። وإما بيان لجزاء الموحدين الذين أخلصوا العبادة لله عز وجل في الدنيا والآخرة وبيان لجزاء المشركين፣ እንደዚሁም ደግሞ ለሙሽሪኮች በአላህ የሚያጋሩ የሆኑ ሰዎች እነሱ ደግሞ የሚያገኙትን ምንዳ ነው የሚያወራ። ጀዛ በሁለቱም አለ። إن خيرا فخير وإن شرا فشر ነው የሚያገኝ አንድ ሰው። ስለዚህ الذين أعرضوا عن التوحيد፣ እነሱም ደግሞ እነዚህ ሙሽሪኮች ከተውሂድ ያፈነገጡ ተውሂድን ወደኋላ ጀርባቸው የሰጡት የሆኑት ስለነሱ የሚያገኙትን ምንዳ ቅጣት ነው የሚናገር ተውሂድን ስለተው ማለት ነው። وما حل بهم من العقوبات في الدنيا፣ በዱንያ ላይ ደግሞ እንደዚሁ የተለያዩ ቅጣቶች በእነሱ ላይ የሰፈረባቸውን ነገር ስለዚያ ነው የሚያወራ ተውሂድ ቁርአን። ስለዚህ ቁርአን ሁሉም ተውሂድ ነው ያለበት ከዚህ አንጻር ነው ኢማም እብኑል ቀይም። ወማ የንተዚሩሁም ፊል አኺራ፣ እንደዚህም ደግሞ በአኺራ ላይ ደግሞ የሚጠብቃቸውን ሐታ በዱንያ ላይም ቅጣት አላቸው፣ እንደገና ደግሞ በአኺራ የሚጠብቃቸው አለ። መሰለን የፊርዓውንን ታሪክ በምናይበት ሰዓት ፊርዓውን በዱንያ ላይም ተቀጧል፣ በአኺራም ደግሞ ይቀጣል። በአኺራም ጀሀነም ዘወትር ነው የሚሆን። ፊርዓውን በዱንያ ላይ ተቀጧል፣ በዚያ በውሃው ውስጥ ገብቶ ማለት ነው ከነ ባልደረቦቹ ጋር። ስለዚህ የሚያወራው ስለዚያ ነው። وبيان لجزاء المشركين الذين أعرضوا عن التوحيد وما حل بهم من العقوبات في الدنيا وما ينتظرهم في الآخرة በአኺራ የሚጠብቃቸው የሆነ ቅጣት ስለዚያ ነው የሚያወራ። ቁርአን ስለዚያ ስለሚያወራ ቁርአን ሁሉ ስለ ተውሂድ አርዕስት የሚያጠነጥን ነው ይላሉ። وإما إخبار عن الموحدين من الرسل وأتباعهم ወይም ደግሞ ስለ መልእክተኞች እንደዚሁም ደግሞ መልእክተኞችን የተከተሉ ተከታዮች አማኞች ስለ እነሱ ነው የሚያወራ። أو إخبار المكذبين من المشركين وأتباعهم ወይም ደግሞ ስለ ሙሽሪኮችን የተከተሉ የሆኑ ስለ እነሱ ወሬ ዜና ነው የሚነግረን ይሄ ቁርአን። من الأمم السابقة ያለፉት የሆኑ ኡማዎች ህዝቦች ማለት ነው። ለምሳሌ كقوم نوح وقوم هود وقوم صالح وقوم شعيب وقوم إبراهيم وأصحاب مدين والمؤتفكات ስለ እነዚህ ነው የሚያወራ። የኑህ ህዝቦች፣ የዓድ ህዝቦች፣ የሁድ ህዝቦች፣ የሳሊሕ ህዝቦች وقوم شعيب እንደዚሁም የሹዓይብ ህዝቦች وقوم إبراهيم وأصحاب مدين እነዚያ መድየን የምትባለው ከተማ የእነሱ ደግሞ ያረፈባቸው የሆነውን ቅጣት ስለዚያ ነው የሚያወራ ተውሂድ። وغيرهم من الأمم لما أعرضوا عن التوحيد وعصوا الرسل وماذا حل بهم ከተውሂድ ርዕስ ባፈነገጡ ጊዜ እንደዚሁም መልእክተኞችን ደግሞ አንከተሉም ባሉ ጊዜ የደረሰባቸውን መከራ በዱንያ ላይ በአኺራ የሚደርስባቸውን ነገር ነው የሚናገር። كما يقول الله تعالى ألم يأتهم نبأ الذين من قبلهم قوم نوح وعاد وثمود وقوم إبراهيم وأصحاب مدين والمؤتفكات أتتهم رسلهم بالبينات فما كان الله ليظلمهم ولكن كانوا أنفسهم يظلمون ይላል። ألم يأتهم نبأ الذين من قبلهم እነዚያ ከእናንተ በፊት የነበሩ የእነሱ ወሬዎች አልመጣላቸውም እንዴ ይላል። እነዚያ ሙናፊቆች አላህ Subhanahu Wa Ta'ala በሚገስጽበት ሰዓት የእነዚያ ከእናንተ በፊት የነበሩ የእነሱ ወሬ አልመጣላችሁም እንዴ? ቀውሚ ኑህ የኑህ ህዝቦች ለምሳሌ ኑህን የኑህ ህዝቦችን አላህ Subhanahu Wa Ta'ala አህለከሁም ቢልገረቅ الዓሚ በጣም ጠቅላይ በሆነ በዚያ በወንዝ ማለት ነው አላህ Subhanahu Wa Ta'ala አጥፍቷቸዋል። ለምንድነው? ለማ አዕረዱ አን ተውሂድ ከተውሂድ በራቁ ጊዜ የኑህን ህዝቦች ጥቅል በሆነ በዚያ በዝናብ ማለት ነው አላህ Subhanahu Wa Ta'ala አጥለቅልቋቸዋል ማለት ነው። ቀውሚ ኑህን ወዓድን የዓድ ህዝቦችንም እንደዚሁ ነብዩላህ ተልከው ያ ቀውሚ ኡዕቡዱላህ ማ ለኩም ሚን ኢላሂን ገይሩሁ እያሏቸው እነሱ ግን ከዚህ ተውሂድ በራቁ ጊዜ አላህ Subhanahu Wa Ta'ala የዓድን ህዝብ አጥፍቷቸዋል። ነብዩላህ ሁድ የተላኩ በል እንደውም እነሱ መን አሸዱ ሚና ቁዋ አሉ፣ ከኛ በላይ ማን አለ ጉልበተኛ ማን አለ እያሉ አላህ Subhanahu Wa Ta'ala ግን ሪህ ልኮ ንፋስ ልኮ አጠፋቸው ማለት ነው። ምንም የማትጠቅም ላ መንፈዓተ ወላ በረከተ ፊሃ በሆነች ንፋስ አላህ Subhanahu Wa Ta'ala የዓድን ህዝብ አጠፋቸው። ቀውሚ ኑህን ወዓድን ወተሙድ እንደዚሁም ደግሞ የተሙድንም ህዝብ ሳሊሕ ነብዩላህ ሳሊሕ ተልኮ ነብዩላህ ሳሊሕም ልክ እንደ ሁድ ማለት ነው ኡዕቡዱላህ ማ ለኩም ሚን ኢላሂን ገይሩ አላህን ብቻ አምልኩ ከሱ ውጭ ሌላ አምላክ ማን አላችሁ እያለ ሲጠራቸው እነሱም አፈነገጡ ከዚህ ተውሂድና አላህ Subhanahu Wa Ta'ala ተሙድንም በምን አጠፋቸው? በሰይሓ ወይም ደግሞ በጩኸት አላህ Subhanahu Wa Ta'ala ልኮ فأصبحوا في دارهم جاثمين እንደሚል በቤቶቻቸው ማለት ነው ተንበርክከው ሙተው አነጉ ይላል አላህ Subhanahu Wa Ta'ala። ቀውሚ ኑህን ወዓድን ወተሙዳ እንደዚሁም ደግሞ ቀውሚ ኢብራሂም የኢብራሂምንም ህዝቦች አላህ Subhanahu Wa Ta'ala ነሰረ አላህ ኢብራሂም ወአየደሁ ቢልሙዕጂዛት الظاهرة ኢብራሂምን ዓለይሂ ሰላም አላህ Subhanahu Wa Ta'ala እንደሚታወቀው ረድቶታል። እንደዚሁም ደግሞ ዛሂራት ሙዕጂዛቱ ዛሂራ ግልጽ የወጡ የሆኑ ተአምራቶች በሱም አጠናክሮታል። ወከዛሊክ አህለከ መሊከሁም النمرود ابن كنعان ابن ኩሽ አልከነዓኒ ለዓነሁ ላህ። ይሄ ነምሩድ የሚባለውን እሱ ንጉስንም አላህ Subhanahu Wa Ta'ala ከተውሂድ ስላፈነገጠ ተውሂድን አልቀበልም ስላለ አላህ Subhanahu Wa Ta'ala አጥፍቶታል። ስለዚህ አላህ አለም የእቲህም ነበኡ الذين من قبلهم قوم نوح وعاد وثمود وقوم إبراهيم وأصحاب مدين እንደዚህም ደግሞ የመድየን ባለቤቶችም የመድየን ደግሞ ሹዓይብ ዓለይሂ ሰላም የተላከ ማለት ነው። እሱም እንደዚሁ ተልኮ በጠራቸው ጊዜ يا قوم اعبدوا الله ما لكم من إله غيره ስላቸው እነሱም አሁንም ከዚህ ተውሂድ አርዕስት ሲያፈነግጡ አላህ Subhanahu Wa Ta'ala አሁንም በረጅፋ እነሱን ደግሞ አጠፋቸው። መሬትን በመንቀጥቀጥ ያው ጩኸት በመልቀቅ አላህ አጠፋቸው። እንደዚሁም ደግሞ በየውሙ ዚላም የጠፉ ህዝቦች አሉ። በዚያ በጥላይቱ ቀን የምትባላለች ማለትም አላህ Subhanahu Wa Ta'ala ጥላ ላከላቸውና ከዚያ ጥላ ሄደው ሲጠለሉ ከዚያ በኋላ አላህ Subhanahu Wa Ta'ala ሁሎችም ሲሰበሰቡ في ተፍሲር ኢብኑ ከሲር እንደሚናገረው ጥላ አላህ ላከባቸውና ሁሎችም ተሰባሰቡ። አብዱራህማን እብን ዘይድ እብን አስለም የሚባለው ሙፈሲር ሲናገር በአንድ ሲሰበሰቡ ከዚያ በኋላ አላህ ፀሐይ እንድትሞቅ አረገና ሁሎችንም በአንድ ላይ አቃጠላቸው። አንበጣ በመቅላ የሚባል አለ፣ ሳህን አለ፣ የመጥበሻ ነው። ከዚያ ላይ እንደሚጠበሰው ሁላ እነሱም በአንድ ላይ አላህ Subhanahu Wa Ta'ala አጠፋቸው። ግን ይሄ ሁላ የመጣው በምንድን ነው ካልነ ለማ አዕረዱ አን ተውሂድ ከተውሂድ በራቁ ጊዜ ማለት ነው። ስለዚህ አላህ ያንን ነው የሚናገረው፣ ስለ እነሱ ነው የሚናገረውና ቁርአን ሁሉም ስለ ተውሂድ ነው የሚያወራ ይላሉ ኢማም ኢብኑል ቀይም ረሂመሁላህ። لما أعرضوا عن التوحيد وعصوا الرسل وماذا حل بهم وإما بيان الحلال والحرام وهذا من حقوق التوحيد ወይም ደግሞ የቁርአን የሚያወራ ስለ ሐላል ስለ ሐራም ነው፣ ስለተፈቀዱ ነገሮች፣ ስለተከለከሉ ነገሮች። እነዚህ ነገር ደግሞ ከማ ታዕሪፉን ሐላል ሐራም የሚባለው ደግሞ ሚን ሕቁቅ التوحيد ወይም ደግሞ የተውሂድን ሐቆች ናቸው። ሚን ሙቅተضያት التوحيد ተውሂድን ከሚያስፈርዱ ናቸው ማለት ነው። እነዚህ ሐላል ሐራም። فالقرآن كله توحيد። ስለዚህ ቁርአን ሁሉም ስለ ተውሂድ ነው የሚያወራ። لأنه إما لبيان التوحيد وبيان مناقضاته ومنقصاته وإما إخبار عن أهل التوحيد። እንግዲህ ተውሂድን የሚያፈርሱ ተውሂድን የሚያጓድሉ ነገሮች ነው የሚናገር። وإما إخبار عن أهل التوحيد وما أكرمه الله به أو إخبار عن المشركين ወይ ስለምን ነው የሚያወራ? ስለ ተውሂድ ባለቤቶች አላህ በተውሂድ ያላቃቸው የሆኑ ህዝቦችን ወይም ደግሞ ስለ ሙሽሪኮች وما انتقم الله تعالى منهم አላህ Subhanahu Wa Ta'ala ከነሱ ስለተበቀለው ነገር ማለት ነው። كما يقول الله تعالى فلما آسفونا انتقمنا منهم ይላል አላህ። ባስቆጡን ጊዜ ከነሱ ተበቀልና ይላል። ስለዚህ አላህ ስለተበቀላቸው ባይሆን ለአላህ Subhanahu Wa Ta'ala ሙንተቂም ነው የሚባል ሙጥለቅ ስም ልንሰጠው አይገባም። ወይም ማኪር ወየኪዱነ ከይዳ ሲል አላህ Subhanahu Wa Ta'ala ከይድ ያረጋል ቀጥታ ሙጥለቅ የሆነ ማኪር ነው እያልን አንሰጠውም። ያው ከሚሰሩት ስራቸው ጋር ተያይዞ ስለመጣ ማለት ነው። ወየምኩሩና ወየምኩሩላህ ወላሁ ኸይሩል ማኪሪን እንደሚለው። وما انتقم الله تعالى منهم في الدنيا وما أعد لهم في الآخرة وإما أحكام حلال وحرام وهذا من حقوق التوحيد فالقرآن في التوحيد وحقوقه ومفسداته ومبطلاته። ስለዚህ ስለ ተውሂድ የሚያበላሹ ስለ ተውሂድ ሐቆች ነው የሚያወራና ቁርአን ሁሉም ስለ ተውሂድ ነው የሚያወራ። فالقرآن كله يدور على التوحيد በተውሂድ አርዕስት ላይ የሚሽከረከር የሚያጠነጥን ነው ቁርአን ብለው ኢማም ኢብኑ ቀይም القرآن كله في التوحيد ብለው አስቀምጠዋል ማለት ነው። ስለዚህ معنى التوحيد ይሄ ከሆነ የተውሂድ መልእክት ወይም ትርጓሜ ይሄ ከሆነ ግን በአሁን ሰዓት ደግሞ ዋቂዑን በምናይበት ሰዓት جهل الناس بمعنى التوحيد አለ። በተውሂድ ትርጉም ወይም መልእክት ላይ የሰው ልጆች አሁን ያለንበት ሰዓት አለማወቅ ይከሰታል። جهل الناس አለ። إن بعض الناس اليوم من جهلة الدعاة وأقولها بأسف ይላሉ አሸኽ ፈውዛን። በጣም በሚያሳዝን ሁኔታ ነው የምናገረው። አሁን ያሉት ጃሂሎች ማለት ነው። ጃሂል ዱዓቶች ተጣሪዎች አሉ። لأنه لا يصلح للدعوة من كان جاهلا። ምክንያቱም ጃሂል የሆነ ሰው ወይም ደግሞ ማወቅ የሆነ ሰው ለዳዕዋ ተገቢ አይደለም። ዳዕዋ ቦታ ላይ መቀመጡ ተገቢ አይደለም። ጃሂል የሆነ ሰው ማለት ነው። ምክንያቱም كما يقال فاقد الشيء لا يعطي ይላሉ አረቦች። فاقد الشيء لا يعطي፣ ምንም ነገር የሌለው ሰው ምንም መስጠት አይችልም ይባላልና ለዳዕዋ አይገባም። ጃሂል የሆነ ሰው ለዳዕዋ አይገባም። لا نقول كما يقول التبليغيون ዳዕዋ የወጡና ተብሊግዮች 3 ቀን ከዛሊክ 40 ቀን በእድሜ ደግሞ 4 ወር ውጣና ከዛ በኋላ ወጥቶ ሐለቃ ይቀመጡና ተነስ ተናገር ይሉታል። انطق ينطقك الله፣ ተነስ ተናገር አላህ Subhanahu Wa Ta'ala ያናግርሃል ይላሉ። ግን እንዴት ብሎ አንድ ሰው እውቀት ሳይኖረው እንዴት መናገር ይችላል? بوب البخاري رحمه الله في كتابه باب العلم قبل القول والعمل።
እውቀት መቀደም እንዳለበት ከንግግርም ሆነ ከስራም በፊት መቀደም አለበት ብሎ ቡኻሪ كما حكى الشيخ محمد بن عبد الوهاب ከቡኻሪ ይዞ الأصول الثلاثة ላይ አስቀምጠዋል። ሼክ መሐመድ ማለት ነው። والدليل قوله تعالى فاعلم أنه لا إله إلا الله واستغفر لذنبك ብሎ ይሄንም አስቀምጧል ማስረጃ አድርጎ ማለት ነው። فاعلم ነው አላህ Subhanahu Wa Ta'ala መጀመሪያ እወቅ ነው ያለ أنه لا إله إلا الله واستغفر لذنبك እሱ አላህ በብቸኛ እንደሚመለክ እንደዚሁም ደግሞ واستغفر لذنبك ለወንጀልህ ማህርታ ጠይቅ ብሏል። ስለዚህ فبدأ بالعلم قبل القول والعمل ከንግግርም ሆነ ከስራ በፊት አላህ Subhanahu Wa Ta'ala በምን ጀመረ አለ ቡኻሪ بالعلم በእውቀት فاعلم ብሎ ጀመረ ማለት ነው። ስለዚህ ጃሂል የሆነ ሰው ለዳዕዋ ተገቢ አይደለም። لا يصلح للدعوة ለዳዕዋ አይበጅም፣ ጠቃሚ አይሆንም ለዳዕዋ። نعم لا يجوز أن يدخل في مجال الدعوة በዳዕዋ መጃል ቦታ ላይ ሊገባ አይገባውም። إلا من كان عالما متسلحا بالعلم በእውቀት መሳሪያ የታጠቀ ዓሊም የሆነ ቢሆን እንጂ በዚህ ዳዕዋ ላይ ሊገባ አይገባውም፣ ተገቢ አይደለም፣ ጥቅም አያመጣም፣ ጉዳት ነው የሚያመጣ ማለት ነው። ምክንያቱም ሐታ እኛ ራሳችን ዒልምን መታጠቅ አለብን። ምክንያቱም ዒልምን ካልታጠቅነ ቢአወል ሹብሃ ከማ የቁል ዑለማ በመጀመሪያ ማምታቻ ነው ይዘው እንደሚሄዱ። ስለዚህ በእውቀት ሁላችንም እውቀትን ታጥቀን መጓዝ አለብን። ወከዛሊክ الشيخ محمد ኢብኑ ዓብድልወሃብ في كتابه كشف الشبهات ላይ ምን ይላሉ? እኛ የምንፈራ እኔ የምፈራው ይላሉ على الموحد الذي يسلك الطريق من غير علم እውቀትን أو بهذا المعنى እውቀትን መሳሪያ አድርጎ ታጥቆ የማይጓዝ በሆነ ሙወሒድ ላይ ነው የምንፈራለት በዚህ ሰው ላይ ነው ይላሉ። ስለዚህ ዳዕዋ ለማድረግ እውቀትን መታጠቅ ያስፈልጋል። ولكن فيه من جهالة الدعاة من يهونون من شأن التوحيد ነገር ግን አሁን ባለንበት ጃሂል የሆኑ ተጣሪዎች ዱዓቱል ፊትና የሚባሉት እነሱ ማለት ነው። من يهونون من شأن التوحيد በተውሂድ አርዕስት ላይ በተውሂድ ጉዳይ ላይ በጣም የሚያዘናጉና ዝቅ አድርገው ተውሂድን የሚመለከቱ አሉ። التوحيد يكفي أن نتعلم بعشرة دقائق የሚሉ አሉ። والعياذ بالله ተውሂድን በ10 ደቂቃ ብቻ መማር ይበቃል። የኢኽዋን ዑለማ ማለት ነው። በ10 ደቂቃ ተውሂድን መማር ይበቃል። በ13 ደቂቃ መማር ይበቃል። ወላኪን النبي صلى الله عليه وسلم ተውሂድን ያስተማሩት 13 ደቂቃ ሳይሆን 13 ዓመት ነው ያስተማሩት። እንደዚህ እያሉ ግን የተውሂድ አርዕስትን በጣም ዝቅ የሚያደርጉ አሉ። በጣም አሉ፣ በጣም በዝተዋል። ላ ከሰረሁም አላህ በጣም አሉ። መን የሁኑነ ሚን ሸእኒ ተውሂድ ወየቁሉነ አናስ ሙስሊሙን ሰዎች እኮ አሁን ሙስሊም ናቸው፣ ሰማኩም ልሙስሊሚን አላህ ሙስሊም ብሎ ጠርቷቸዋል እያሉ የተውሂድን አርዕስት ዝቅ የሚያደርጉ አሉ። በል እንዲያውም ሽርክ በዚህ ኡማ ላይ አይከሰትም፣ ሽርኩን አክበር መንፊዩን ዐን ሀዚህ ልኡማ ከዚህ ኡማ ሽርኩን አክበር የለም የጠፋ ነው የሚል አለ። ሽርኩን አክበር በዚህ ኡማ ላይ አይከሰትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መሽርኩ አኽሻ ዐለይኩም በእናንተ ላይ ሽርክን አልፈራላችሁም ብለዋልና ይሄ ሽርክ የሚባለው በዚህ ኡማ ላይ አይከሰትም ይላል። ግን ዲናችን በአንድ angle ብቻ አይደለም እምነት ዲናችን ሰፊ ነው። ነቢዩ ሰለላሁ ዐለይሂ ወሰለም الشرك أخفى عليكم ያሉት ነቢዩ እኮ አሁንም لا تقوم الساعة حتى تلحق قبائل من أمتي بالمشركين ያሉትም እሳቸው ናቸው። ይቺ ሰዓቲቱ አትቆምም፣ የቂያማ ቁርብ የውም القيامة አትቃረብም حتى تلحق قبائل من أمتي بالمشركين ከኔ ኡመት ጎሳዎች በሙሽሪኮች እስከሚጠጉ ድረስ ሽርክ እስከሚሰሩ ድረስ وحتى تعبد الأوثان ጣዖታት እስከሚመለኩ ድረስ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወከዛሊክ ለእናንተ የምፈራላችሁ ትንሹ ሽርክ ነው። አንድ ሰው ሶላት ላይ ይቆማል፣ ፈዩዘይኑ ሰላተሁ ለሚያየው ሰው ብሎ ሶላቱን ያሳምራል ብሎ የተናገሩትም እሳቸው እኮ ናቸው። ولكن هذا الرجل يقول يسمى ጅፍሪ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ሽርክ አልፈራም ብለዋልና ሽርክ ሽርክ የሚለውን ሰው አንቀበለውም። ምክንያቱም አንተ ለስተ አንተ ሐሪሱን ከነቢዩ የበለጠ ለእኛ አንተ አትጓጓልንም። ነቢዩ እንደዚህ ብለውናልና ተውሂድ ተውሂድ አትበል፣ ሽርክ ሽርክ አትበል ይላል። ولكن رد عليه وحذر منه الشيخ فوزان حفظه الله تعالى ورعاه። ሸይኽ ፈውዛን አስጠንቅቀዋል። በሚጠየቁበት ሰዓት እንደዚህ የሚል ሰው እያለ ብሎ ሲጠየቁ ሸይኽ ፈውዛን ምን አሉ? هذا الرجل صوفي منحرف ما هو معتدل قبوري አሉት። ይህ ሰውዬ ሱፊይ ነው፣ ሙንሐሪፍ ከመንገድ ያፈነገጠ ነው፣ ቀብር አምላኪ ነው ብለው ተናግረዋል።
ይሄ ጅፍሪ የሚባለው ማለት ነው። እና እንደዚህ እያሉ የተውሂድን አርዕስት በጣም ዝቅ የሚያደርጉ አለ። ይሄ ብቻ አይደለም ንግግሩ፣ ሰውየው ብዙ አለበት። ሐታ ምን ይላል? በካፊር ሃይማኖት ላይ በእነሱ ተህኒአ ለነሱ እንኳን አደረሳችሁ ማለት ከሐራም ከሆኑ ሙስተሐብ ውስጥ ይመደባል ይላል። ሐራም ከሆኑት ሙስተሐብ በዚህ ዘመን ላይ ሐራም ከሆኑት ሙስተሐብ ውስጥ ይመደባል። ወከዛሊከ አልወልይ ይላል። እንደዚሁም አንድ ወልይ በጀኒን ሽልን መፍጠር ይችላል፣ በእናቶች መፍጠር ይችላል አንድ ወልይ እያለ ብዙ ማዕኸዛት አሉበት። እና እንደዚህ እያሉ ከተውሂድ አርእስት የሚያፈነግጡ አሉ። ወከዛሊክ ነብዩም እኮ ሌላ የተናገሩበት አለ። መልፈቅሩ አኽሻ ዐለይኩም ብለዋል። ለእናንተ እኔ ድህነት አልፈራላችሁም አሉ። ግን በሱ አነጋገር ማለት ነው። ቅድም መሽርኩ አኽሻ ዐለይኩም ነብዩ ብለዋልና ሽርክ አይከሰትም፣ ሽርክ እንደሚከሰት ተናግረዋል። በሌላ ግልጽ የሆኑ ነሶች መጥተዋል። ግን መልፈቅሩ አኽሻ ዐለይኩም በእናንተ ላይ እኔ ድህነትን አልፈራላችሁም አሉ። ታዲያ አሁን የነብዩ ኡማ ሁላ ሁሉም ሀብታም ነው ልንለው በሱ አባባል ማለት ነው፣ በሱ ቂያስ ከሆነ ድህነት አለ፣ ድሃ የሆኑ አሉ በነብዩ ኡማ ማለት ነው። ስለዚህ የተውሂድን አርዕስት በጣም ዝቅ የሚያደርጉ አሉ በአሁን ሰዓት፣ በአሁን በዘመናችን ሰዓት ማለት ነው። من شأن التوحيد ويقولون الناس مسلمون وأنتم في بلاد المسلمين። ሰዎች ሙስሊም ናቸው፣ በሙስሊም ሀገራት ላይ ነው ያላችሁ። ለምንድነው ተውሂድ የምትሉ? ለምንድነው ሽርክ ሽርክ እያላችሁ ኡማውን የምትበታትኑት? እያሉ እንደዚህ ዝቅ የሚያደርጉ የተውሂድን አርዕስት አሉ። العالم الإسلامي ليس بحاجة إلى من يلقي محاضرات في التوحيد። አሁን ባለንበት ሰዓት ዓለሙል ኢስላሚ የእስልምና ዓለም አሁን ባለንበት ሰዓት የተውሂድ አርዕስት ላይ ሙሓደራ የሚያደርግ አይደለም የሚያስፈልገው። أو يقرر مقررات في المدارس في التوحيد ወይም ደግሞ በየተለያዩ ትምህርት ቤቶች ላይ የተውሂድን አርዕስት የተለያየ ፕሮግራም አውጥቶ የሚያስተምር አይደለም የሚያስፈልገው። أو يقرأ كتب التوحيد بالمساجد هكذا يقولون ወይም ደግሞ በተለያዩ መስጂዶች የተውሂድን አርዕስት የሚናገር የሚያስተምር አይደለም የሚያስፈልገው እያሉ ይናገራሉ። مع الأسف الشديد ማለት ነው። وهذا من الجهل العظيم በጣም ከታላቅ ድንቁርና ነው የሚቆጠር ይሄ። ምክንያቱም لأن المسلم أحوج من غيره لمعرفة التوحيد። ምክንያቱም አንድ ሙስሊም ከማንኛውም አርዕስት የበለጠ የተውሂድን አርዕስት በማወቅ ላይ በጣም أحوج ነው፣ በጣም ያስፈልገዋል። ለምንድን ነው የሚያውቀው? من أجل أن يحققه ይሄን ተውሂድ የሚባለውን ነገር በዚህ ዱንያ ላይ ምን ብሎ እንዲሞት አረጋግጦት እንዲሞት። من أجل أن يحققه ይሄን ተውሂድ የሚባለውን በዱንያ ላይ አረጋግጦት እንዲሞት። አረጋግጦ ደግሞ ከዚህ ዱንያ ላይ ተውሂድን አረጋግጦ የሞተ ሰው بلا شك አላህ سبحانه وتعالى ጀነት እንደሚያስገባው ቃል ገብቷል። كذلك بوب الشيخ محمد بن عبد الوهاب كتاب التوحيد ላይ باب من حقق التوحيد دخل الجنة የሚል ባብ አንድ ባብ አስረዋል። الشيخ محمد من حقق التوحيد ተውሂድን ያረጋገጠ دخل الجنة ጀነትን ገባ ማለት አንድ ባብ ሰርተዋል الشيخ محمد። ስለዚህ እንዲያረጋግጠው ተውሂድን መማር ያስፈልገዋል። ويقول الله عز وجل ምን ይላል አላህ سبحانه وتعالى ሙእሚኖችን ሲገልጻቸው የሙእሚኖችን ሲፋ እየገለጸ መጣና والذين هم بربهم لا يشركون እነዚያ ናቸው እኮ በጌታቸው የማያጋሩ ሽርክ የማይሰሩ። ይሄ ማለት ነው ተውሂድን የሚያረጋግጡ ማለት ነው። وكذلك يقول الله عز وجل ኢብራሂምን አስመልክቶ ምን ይላል? إن إبراهيم كان أمة قانتا حنيفا لله ولم يك من المشركين። ኢብራሂም እኮ كان أمة إماما ኢብራሂም መሪ ነበር። قانتا ለአላህ ታዛዥ ሲሆን፣ حنيفا እንደዚሁም ደግሞ ቀጥተኛው መንገድ ላይ የሚጓዝ የሆነ مائلا عن الشرك إلى الإسلام مائلا عن الكفر إلى التوحيد ወደ ተውሂድ ያዘነበለ ኢማም ነበር እያለ አላህ سبحانه وتعالى ስለ ኢብራሂም ነግሮናል። እና ሐኒፍ የተባለበት ለምንድን ነው ከተባለ لأنه حقق التوحيد ተውሂድን አረጋግጦ በዱንያ ላይ ስለሞተ ማለት ነው ኢብራሂም عليه السلام። ስለዚህ ይህን ተውሂድ ለማረጋገጥ ሲባል መማር ያስፈልጋል እንጂ የተውሂድን አርእስት መዘናጋት አያስፈልግም። ومن أجل أن يقوم به በሱ ላይም ደግሞ በተውሂድ ላይ እንዲቆምበት እንዲፈጽመው። ومن أجل أن يبتعد عما يخل به ተውሂድን ከሚያጓድል ነገር ከዚያ ለመራቅ ሲባል ተውሂድን መማር ያስፈልገዋል። أو يناقض ወይም ደግሞ ተውሂድን የሚያፈርስ የሆነ ነዋቂድ ማለት ነው። ያንን ተውሂድ የሚያፈርስ የሆነ ነገር ከዚያ ለመራቅ ሲባል ተውሂድን መማር ያስፈልጋል። ብዙ ናቸው ተውሂድን የሚያፈርሱ ነገሮች من الشركيات والبدع والخرافات የመሳሰሉት ማለት ነው። እነዚህ በአላህ سبحانه وتعالى ማጋራት፣ ቢድዓ አዲስ ፈጠራ በዲን ላይ፣ እንደዚሁም ደግሞ ኹራፋት አጉል የሆኑ እምነቶች፣ ባዕድ የሆኑ አምልኮቶች الذي ما أنزل الله بها من سلطان አላህ Subhanahu Wa Ta'ala ማስረጃ ያላወረደባት የሆኑ እነዚህ አይነት እምነቶች ከነዚህ ሽርክያት ቢድዕ ለመራቅ ሲባል ተውሂድን መማር ያስፈልጋል። الشرك يا عباد الله እንደሚታወቀው ሽርክ ማለት ከወንጀሎች ሁላ ትልቅ ነው። كما قال الله تعالى حكاية عن لقمان الحكيم ሲናገር ይላል وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم አለ። ሉቅማን ለልጁ ሲመክረው ምን አለ? يا بني لا تشرك بالله አንተ ልጄ ወይ በአላህ አታጋራ፣ إن الشرك لظلم عظيم ሽርክ የሚባለው ነገር ከታላቁ በደል ነው፣ ከወንጀሎች ሁላ أكبر من الكبائر ሽርክ ነው። ከወንጀሎች ሁላ በጣም ትልቅ የሚባለው ሽርክ ነው። እንደዚህ ብሎ ሉቅማኑል ሐኪም ለልጁ መክሮታል ማለት ነው። وكذلك يقول الله تعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا ይላል። إن الله لا يغفر أن يشرك به አላህ Subhanahu Wa Ta'ala በሱ ማጋራትን አይምርም። أن يشرك به ማለት أي إشراكا به ነው። إشراكا به በሱ ማጋራትን አይምርም እና تعم ይላሉ ኡሱልዮች፣ ሁሉንም ታጠቃላለች፣ ትንሿንም ትልቋንም ማለት ነው። ያው ትንሿን አታስገባም ያሉ ዑለሞች ቢኖርም ዝሮ ዝሮ ለመጠንቀቅ ከኺላፍ ለመውጣት ሲሆን እኛ ሁሉንም መጠንቀቅ ነው ያለብን። ስለዚህ أن يشرك به በሱ ማጋራትን አይምርም። ويغفر ما دون ذلك لمن يشاء ከሽርክ በታች ያለውን ወንጀል ግን አላህ Subhanahu Wa Ta'ala ለፈለገው ሰው ይምራል። ከሽርክ ውጭ ያለውን ሳይሆን ማለት ያለብን ከሽርክ በታች ያለውን፣ ምክንያቱም ከሽርክ ውጭ ሌላ ነገር አለ፣ ኩፍር አለ። ብዙ ጊዜ ይቺ ትከሰታለች። ስለዚህ ከሽርክ በታች ያለውን ብንል ይሻላል። ከሽርክ በታች ያለውን ማዕሲያዎችን ማለት ነው አላህ Subhanahu Wa Ta'ala ከባባድ ወንጀሎችም ያው በአላህ መሻ ውስጥ ስለሆኑ እነዚያን ይምራል። ለዚያ ሲባል ምን መማር አለብን? ተውሂድን መማር አለብን። ومن يشرك بالله እንደዚሁም ደግሞ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء አለና ومن يشرك بالله فقد ضل ضلالا بعيدا በአላህ የሚያጋራ ሰው ማለት ነው ከእውነት የራቀን የሆነ በጣም ሩቅ መሳሳትን ተሳስቷል፣ መመለስ የማይከጀልበት የሆነ። وكذلك يقول إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما በአላህ የሚያጋራ ሰው በአላህ ላይ فقد افترى ቀጥፏል፣ إثما عظيما በጣም ከባድ የሆነን ኃጢአት በአላህ ላይ ቀጥፏል ይላል አላህ Subhanahu Wa Ta'ala። ويقول ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق أي بعيد ማለትም በአላህ የሚያጋራ ሰው فكأنما خر من السماء ከሰማይ እንደተወረወረ ወይም ደግሞ ከሰማይ እንደተለቀቀ ነው። እንግዲህ ከሰማይ የተለቀቀ ሰው አቂበው ይታወቃል። ፈተኽጠፉሁ الطير ወይ አየር ላይ እንዳለ በራሪቱ ይዘው ለቅመው ትወስደዋለች። አው ተህዊ ቢህ الريح ወይም ደግሞ ንፋሲቱ ትወስደዋለች፣ ያንከባለች ትወስደዋለች። في مكان سحيق أي بعيد ሩቅ በሆነ ቦታ ንፋሲቱ ወርውራ ጥለዋለች ማለት ነው። ስለዚህ ሽርክ በጣም ኸጢር መሆኑን አላህ Subhanahu Wa Ta'ala በዚህ መልኩ እያስረዳን ነው። ምክንያቱም አንድ ሰው ሐታ ከአንድ G+2 ላይ ራሱ ቢወድቅ እንዴት እንደሚሆን አቂበው ሁላችንም እናውቀዋለን። فكيف يكون إذا خر من السماء ከሰማይ በሚወረወርበት ሰዓት እንዴት ነው የሚሆን? በጣም አደገኛ ነው ለሱ ማለት ነው። ስለዚህ ሽርክ እንደዚህ በጣም አደገኛ ነው። ከዚህ ለመራቅ ሲባል ከሽርክ ለመራቅ ሲባል ተውሂድን መማር ያስፈልጋል። ወቢضድሃ ተተበየኑ الأشياء እንደሚሉት አረቦች። ወልቢድዕ እንደዚሁም ከቢድዓ ለመራቅ ቢድዓም እንደምታውቁት ቢድዓ በዲናችን ላይ የተወገዘና ነብዩ ሰለላሁ ዐለይሂ ወሰለም ያላዘዙበት የሆነ ነው። ما أنزل الله بها من سلطان አላህ ማስረጃ ያላወረደበት የሆነ ማለት ነው። يقول النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد أي مردود على صاحبه። በዲናችን ላይ من أحدث في أمرنا أي في ديننا በዚህ በሃይማኖታችን ላይ አዲስን ነገር ያመጣ ያስገባ ما ليس منه ከዲን ውስጥ ያልሆነን فهو رد እሱ ተመላሽ ነው፣ በባለቤቱ ላይ ይመለስበታል። አላህ Subhanahu Wa Ta'ala አይቀበለውም። አላህ Subhanahu Wa Ta'ala በቢድዓና በኹራፋት አይመለክም ማለት ነው። ይሄ ሙተፈቅ ዐለይህ ነው፣ ቡኻሪና ሙስሊም የዘገቡት ነው። ወፊ ሪዋየት ለሙስሊም ደግሞ መን ዐሚለ ዐመለን የሚልም አለ። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ያንኛው አዲስ ነገር የፈጠረ ነው። አይ እኔ አልፈጠርኩም አዲስን ነገር፣ እኔ እኮ እየተከተልኩ ነው ያለው እየሰራው ነው ለሚል ሰው ደግሞ መን ዐሚለ ዐመለን የሚለው ሐዲስ ይመልስበታል። መን ዐሚለ ዐመለን አንዲትን ስራ የሰራ ለይሰ ዐለይሂ አምሩና ፈሁወ ረዱን አይ መርዱዱን ዐላ ሳሒቢሂ። ብዙ ሐዲሶች አሉ ቢድዓን የሚያወግዙ የሆኑ كل بدعة ضلالة፣ ቢድዓ የተባለች ሁላ كل ከተባለ استثناء እስከሌለው ድረስ ሁሉንም ያጠቃላል ማለት ነው እንጂ لا يوجد في ديننا بدعة حسنة ولا كراهة እየተባለ እንደሚከፍሉት አይደለም። በዲናችን ላይ መልካም ቢድዓ ጥሩ የሆነ ቢድዓ እየተባለ እንደሚከፍሉት አይደለም። يرد ይሄን ንግግር የቀውል ኢብኑ ዑመር፣ ዓብዱላህ ብን ዑመር ምን ይላሉ? እነዚህ መልካም ቢድዓ ለሚሉት ራሱ ይመልሱባቸዋል። كل بدعة ضلالة وإن رآها الناس حسنة፣ ቢድዓ የተባለች ሁላ ሁሏም ጥመት ናት፣ የሰው ልጅ መልካም ናት ብለው ቢያዋት እንኳን። አብዛኞቹ ተናግረዋል ስለ ቢድዓ። حتى ዓብዱላህ ብን መስዑድ ምን ይላል? من كان مستنا فليستن بمن قد مات። ሱና ማድረግ የፈለገ መንገድን መከተል የፈለገ ሰው ካለ በሞቱት በእነዚያ በነቢዩ ባልደረባ በሆኑት ይከተል። وهم خير هذه الأمة፣ የዚህ ኡማ በላጭ የሚባሉት እነዚያ ሰሓቦች ናቸው። اختارهم الله لصحبة نبيه፣ አላህ سبحانه وتعالى ነቢዩን ባልደረባ እንዲሆኑ መርጧቸዋል። فتشبهوا بأخلاقهم وطرائقهم ይላል። በእነሱ ስነ ምግባርና በመንገዳቸው ላይ ተመሳሰሉ። ምክንያቱም የእነሱ መንገድ هدي المستقيم ቀጥተኛ የሆነ መንገድ ማለት የእነሱ ነው። وكذلك يقول አሁንም ዓብዱላህ ብን መስዑድ ምን ይላል? اتبعوا ولا تبتدعوا فقد كفيتم وعليكم بأمركم العاتق፣ ተከተሉ፣ አዲስን ነገር አትፍጠሩ፣ ተበቅታችኋል። فقد كفيتم፣ የሰለፎች መንገድ የደጋግ አቦዎች መንገድ ይበቃል፣ አዲስ ነገር መጨመር አያስፈልግም። وعليكم بأمركم العاتق፣ የጥንቱ የሆነውን ያንን በመከተል ላይ አደራ፣ أي الزموا ማለት ነው፣ አደራ እያለ ዓብዱላህ ብን መስዑድ ይናገራል። እነ ሑዘይፈቱ ብን የማን የተለያዩ ሰሓቦች ይናገራሉ። አሁንም وإياكم والبدع والتبدع والتنطع ይላል። አሁንም ቢድዓን አስጠነቅቃችኋለሁ፣ ተበዱዕም ቢድዓን ማምጣትም አስጠነቅቃችኋለሁ እያለ የተለያዩ ሰሓቦች ይናገራሉ። ሰለፎችም ከዚያ በኋላ የመጡት ታቢዕዮች ለምሳሌ መሰለን ኢማሙ ማሊክ من ابتدع في الإسلام بدعة يراها حسنة፣ አዲስን ነገር በዲን ላይ ፈጥሮ መልካም ናት ብሎ የሚያይ ሰው ካለ فقد زعم أن محمدا خان الرسالة፣ መልእክተኛው መልእክታቸውን አጭበርብረዋል፣ ዲኑ ጎሏል እያለ ነው ይሉና ከዚህ ላይ ሳይጨርሱ ምን ይላሉ? لأن الله تعالى يقول اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እያለ አላህ سبحانه وتعالى ዛሬ ዲናችሁን ሞላሁላችሁ፣ ጸጋዬን በእናንተ ላይ ፈጸምኩ፣ ورضيت لكم الإسلام دينا፣ ከሃይማኖት ደግሞ የእስልምናን ዲን ወደድኩላችሁ ብሎ እየተናገረ እያለ ኢማሙ ማሊክ ይናገራሉ። መጨረሻ ላይ ደግሞ ምን ይላሉ? فما لم يكن يومئذ دينا فلا يكون اليوم دينا። የዚያን ጊዜ ሃይማኖት ያልሆነ ዒባዳ አድርገው ያልያዙት ሰሓቦች فلا يكون اليوم دينا፣ አሁን ሰዓት ዒባዳ ሊሆን አይችልም። መሰለን መውሊድ ከ360 ዓመት በኋላ መጥቶ ዒባዳ ሊሆን አይችልም፣ ሰለፎች አያውቁትምና ማለት ነው። ስለዚህ ከነዚህ ነገሮች ለመራቅ ሲባል፣ ከቢድዓ ከሽርክያት ለመራቅ ሲባል ተውሂድን መማር በጣም አሕወጅ ነው፣ ወደኛ በጣም ያስፈልገናል። ወልኹራፋት ከተለያዩ ደግሞ አጉል የሆኑ እምነቶች፣ ባዕድ የሆኑ አልኹራፋት፣ ሙዛዕበላት፣ ቱራሃት የሚባሉት እነዚህ ነገሮች ለመራቅ ሲባል ተውሂድን መማር ያስፈልጋል። ما يكفي أن يكون مسلما بالاسم من غير أن يحقق الإسلام። አንድ ሰው እስልምናን ሳያረጋግጥ አሕመድ፣ ሙሐመድ፣ ዓብዱራሕማን፣ ዓብዱላህ መባሉ ብቻ አያብቃቃውም። لا نقول كما يقول البوصيري في كتابه البردة ሙሐመድ መባል ብቻ ስም መስጠቴ ለጀነት ቃል ነው፣ በቃ ጀነት እንዲገባ ሙሐመድ ስለተባለ ብቻ ለጀነት ቃል ኪዳን እንዲገባ ይሆናል ይላል ቡሰይሪ ኪታቡ ላይ ማለት ነው፣ ቡርዳ በሚባለው። ስለዚህ በስም ብቻ አያብቃቃም። أن يكون مسلما بالاسم من غير أن يحقق الإسلام ولن يحققه إلا إذا عرف أساسه وقاعدته። ይሄን ደግሞ እስልምና አንድ ሰው አያረጋግጠውም የእሱን መሰረቱን ዋናውን ኮለኑን እስካልያዘ ድረስ التي يبنى عليها እስልምና የሚገነባበት የሆነው ألا وهو كما تعرفون يا عباد الله التوحيد ነው። እንደሚታወቀው ሁላችሁም እንደምታውቁት የእስልምና መገንቢያ የሆነው ተውሂድ ነው፣ አላህን በብቸኝነት ማምለክ ማለት ነው። نعم فإن الناس إذا جهلوا التوحيد وجهلوا مسائل الشرك وأمور الجاهلية فإنهم حينئذ يقعون في الشرك من حيث يدرون أو لا يدرون። የሰው ልጅ እንግዲህ ተውሂድን ካልተረዳ፣ አጥብቆ ካልተረዳ፣ እንደዚሁም ደግሞ ሽርክንም ደግሞ መጥፎ ቢሆንም ሽርክንም ካላወቀ በማያውቅበት አቅጣጫ ወይም ሳያውቅም ሆነ በሚያውቅበት አቅጣጫ ከዚህ ሽርክ ላይ ሊወድቅ ይችላል። ወጀሂሉ መሳኢለ ሽርክ የሽርክንም መስአላ وأمور الجاهلية የጃሂልያ የሆኑ ነጥቦችን አሼክ መሐመድ መሳኢሉ ጃሂልያ የሚባል አንድ ኪታብ አላቸው፣ የእነሱን መስአላ የሚጠቅሱበት ማለት ነው። ስለዚህ እነዚያንም ማወቅ ያስፈልጋል። أمور الجاهلية ማወቅ ያስፈልጋል። ሽርኮችንም ማወቅ ያስፈልጋል። ግን ሽርክን የምናውቀው ያው ለመስራት ሳይሆን ያው እንደሚባለው ሁሌም عرفت الشر لا للشر ولكن لتوقيه ومن لا يعرف الشر يقع فيه ومن لا يعرف الشر عن الخير يقع فيه ይላል ሻዒሩ። ምን ይላል? ሸርን ነገር አወቅኩት ሸርን ነገር ለመስራት ብዬ ሳይሆን ولكن لتوقيه ነገር ግን ከዚያ ሸር ለመጠንቀቅ ራሴን ለመጠበቅ ብዬ ነው። ومن لا يعرف الشر يقع فيه ሸርን ያላወቀ ሰው ግን ከዚያ ላይ ይወድቃል፣ ከሸሩ ላይ ይወድቃል፣ መውደቁ አይቀሬ ነው ይላል ሻዒሩ ማለት ነው። وكذلك قديما يقال كيف يتقي من لا يدري ما يتقي أي الذي يتقي كيف يتقي አንድ ሰው እንዴት ይጠነቀቃል? من لا يدري ما يتقي የሚጠነቀቀውን ነገር የማያውቅ ሆኖ እንዴት ይጠነቀቃል? ስለዚህ የምንጠነቀቀውን ነገር ማወቅ አለብን። كما يقول አሁንም ሑዘይፈቱ ብን ልየማን رضي الله عنه ምን ይላል? يسألون الناس عن الخير ይላል። ሶሓቦች رضي الله عنهم أجمعين ነቢዩን صلى الله عليه وسلم ስለ ኸይር ነገር ይጠይቋቸዋል። وأنا أسأل عن الشر እኔ ግን ነቢዩን የምጠይቃቸው ስለ ሸር ነገር ነው የምጠይቃቸው። ግን ለምንድን ነው ስለ ሸር የሚጠይቃቸው ካልን ራሱ መልስ ይሰጣል። ለምንድን ነው የምጠይቃቸው ስለ ሸር አለ? مخافة أن يدركني ከዚያ መጥፎ ሸር ነገር ላይ እንዳልወድቅ ብዬ ስለ ሸር ነገር እጠይቃቸዋለሁ ነቢዩን። ምን ይላል? ከዚያ በኋላ ነቢዩ ሲጠይቃቸው يا رسول الله إنا كنا في جاهلية وشر ይላል። እኛ እኮ በድንቁርና በሸር ዓለም ውስጥ ነበርነ። يعني وأد البنات ሴት ልጆቻቸውን በህይወት እያሉ ይቀብሩ ነበር። እንደዚሁም ደግሞ ቂጣ ሲፈልጉ ይበላሉ፣ ሲፈልጉ ያመልኳቸው ነበር። እንደዚህ ሸር ውስጥ ነበርነ። فأتانا الله بهذا الخير በዚህ ኸይር አላህ سبحانه وتعالى አንቱ ሰበብ አድርጎ ልኮ አምጦልን ኸይርን አምጦልናል። فهل بعد هذا الخير من شر ከዚህ ኸይር በኋላ ሸር ነገር ይመጣል እንዴ ብሎ ሑዘይፋ ይጠይቃቸዋል ነብዩን። ነብዩም ምን ይላሉ? نعم ሸር ነገር ይመጣል። دعاة إلى أبواب جهنم ወደ ጀሃነም በር የሚጣሩ የሆኑ دعاة الضلال የሚጣሩ ይመጣሉ። አሁን ዋቂዑ ላይ እንዳለው ማለት ነው። የሚጣሩ ሰዎች ይመጣሉ። من أجابهم قذفوه فيها እነሱን መርሐባ ብሎ የታዘዛቸው ካለ እሳት ውስጥ ይከቱታል። ስለዚህ እኛም ሽርክያት፣ ቢድዓ የተመሳሰሉት እነዚህን የምናውቃቸው ለመጠንቀቅ ነው እንጂ ለመስራት አይደለም ማለት ነው። ስለዚህ ለዚህም ሲባል ሸርን ነገር መማር ያስፈልጋል። فإن الناس إذا جهلوا التوحيد وجهلوا مسائل الشرك وأمور الجاهلية فإنهم حينئذ يقعون في الشرك من حيث يدرون أو لا يدرون وحينئذ تقود عقيدة التوحيد የተውሂድ እምነት የሚባለው ይወድማል፣ ይፈርሳል ካላወቁ ማለት ነው። ይህን ሸር ነገር ካላወቁ كما قال أمير المؤمنين عمر بن الخطاب رضي الله عنه إنما تنقض عرى الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية የእስልምና ገመድ ክር ክር እያለ የምትበጠስ መቼ ነው አለ? إذا نشأ في الإسلام من لا يعرف الجاهلية የጃሂልያ የድንቁርና የሆነውን ህይወት በእስልምና በተፈጠረ ጊዜ የእስልምና ገመድ ክር በክር እያለ ይበጠሳል ይላል። ስለዚህ ሸርን ነገር ማወቅ ያስፈልጋል። እና ዑለሞች ግን በአሁን ሰዓት በጣም አንሰዋል። አሁን በምናይበት ሰዓት ዑለማ بمعنى الصحيح ትክክለኛ የሆኑ ዑለሞች በአሁን ሰዓት በጣም እያነሱ ነው ያሉ። المتعالمون ዓሊም ዓሊም መሳዮች በጣም በዝተዋል በአሁን ሰዓት። ويكثر القراء ويكثر الرؤوس الجهال كما قال صلى الله عليه وسلم إن الله لا يقبض هذا العلم انتزاعا ينتزعه من صدور الرجال ولكن يقبض هذا العلم بموت العلماء ይላል። አላህ ስብሓነሁ ወተዓላ ይህን ዒልም አይወስደውም፣ ከወንዶች ልብ ላይ አያወጣውም። የሚያወጣው ግን መቼ ነው? ዑለማዎችን በመውሰድ እነሱን በመግደል ነው እንጂ ይህን ዒልም ዝም ብሎ አላህ ስብሓነሁ ወተዓላ አያስነሳውም። ስለዚህ ዑለሞች ወኩለማ ተአኸረ ዘማን ዘመኑ በጣም እየዘገየ በመጣ ቁጥር ዑለሞች በጣም እያነሱ ነው የሚመጡ። አሁን ሰዓትም የተለያዩ ዑለሞች እየሄዱብን ያለ። ለምሳሌ ከሼክ መሐመድ አሊ አደም በቅርብ የሞቱት፣ ወከዛሊከ ደግሞ አቡ ፍሬሓን ጀማል አጅበቱል ሙፊዳ እሱም በቅርብ በኮሮና የሞተው፣ ወከዛሊክ በአሁን ሰዓት ደግሞ አሁን ዋቂዕ ላይ የሼክ ረስላን ተማሪ ሰላህ ጋኒም ተማሪ ሆነ እና ዑለሞች ዘመን በሄደ ቁጥር እያነሱ ነው የሚመጣ ዑለሞች። እና ይሄን ዒልም የሚይዘው ዑለማዎችን በመውሰድ ነው። የዚህን ጊዜ اتخذ الناس رؤوسا جهالا ዓሊሞች በተወሰዱ ጊዜ ሰዎች ጃሂሎችን መሪ ርዑስ አድርገው ይዟቸዋል። فأفتوا بغير علم فضلوا وأضلوا እንግዲህ ያለ እውቀት ፈትዋ ይሰጡና ራሳቸው ጠመው ሌሎችንም ያጠማሉ። أئمة الضلال ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት እኔ በእናንተ ላይ የምፈራው የጥመት መሪዎችን ነው፣ أئمة الضلال እንፈራላችሁ እንዳሉት። وفي حديث آخر እያለ ብዙ የተናገሩበት አለ። ያው ኹጠባ ይበዛሉ፣ ኸጢቦች ይበዛሉ። ويقل الفقهاء ዲንን በጥልቀት የሚረዱ የሆኑ ራሲኽ የሆኑ ዓሊሞች በጣም ያንሳሉ እያሉ የሚናገሩበት አለ። نعم ተውሂድ እንደዚህ ካየነ የሽርክ መስፋፋት انتشار الشرك ሽርክ መስፋፋት የሚባለው ነገር ማለት ነው። ያው في العالم الإسلامي አሁን በምናይበት ሰዓት ما عدا هذه البلاد እያልነው ሼኽ ፎዛን ከዚች ሀገር በስተቀር መምለከት العረቢያ السዑዲያ ውጭ ያሉት አብዛኞች በሽርክ ላይ የተጨማለቁ ናቸው። ما عدا هذه البلاد التي حماها الله بدعوة التوحيد المشاهد الشركية المشيدة على القبور በተለያዩ ቀብር ላይ የሚገነቡ የሆኑ መሻሂዶች መሰብሰቢያ ቦታዎች وكذلك كما تسمعون عنها أو كما رآها بعضكم ممن سافر ከእናንተ ውስጥ መንገድ ላይ ወጥቶ ያየ ወይም ደግሞ እንደምትሰሙት እያሉ ነው ለዚያው እየተናገሩ ሼኽ ፎዛን ማለት ነው። الدين عندهم هو الشرك وعبادة الموتى والتقرب إلى القبور ከእነሱ ዘንድ ዲን የሚባለው ምንድነው? ሽርክ ነው። ከእነሱ ዘንድ ዲን የሚሉት ሽርክ ነው። እንደዚህም ደግሞ ሙታንንን መጣራት፣ እርዱን እያሉ መጣራት የተለያዩ ሽርክያት ነው። والتقرب إلى القبور ومن لم يفعل ذلك عندهم فليس بمسلم። ይሄን ነገር ግን ያልሰራ ወደ ወሲላ እያሉ ማለት ነው ሽርኩን። ይሄን ነገር ያልሰራ ከእነሱ ዘንድ ምንድነው ሙስሊም አይባልም ይሄ ሰውዬ። لأنهم بزعمهم يتنقصوا الأولياء ምክንያቱም በእነሱ እንደሚሞግቱት አውሊያዎችን ወይም ደግሞ የአላህ ወልዮችን ማዋረድ ብለው ነው የሚቆጥሩት። ግን ወልዮች የሚሏቸው أولياء الرحمن ሳይሆን ያው أولياء الشيطان ነው። ሸይኹል ኢስላም ተይሚያ አንድ ኪታብ አለው الفرق بين أولياء الرحمن وأولياء الشيطان፣ በሸይጣን ወልዮችና በአላህ ወልዮች መካከል ልዩነት ብሎ አንድ ኪታብ ጽፏል። የአላህ ወልዮች ሲፋት አላቸው፣ የሸይጣን ወልዮችም ሲፋት አላቸው። የአላህ ወልዮች كما قال الله تعالى الذين آمنوا وكانوا يتقون እነዚህ ያመኑ ናቸው። آمنوا بربوبيته وألوهيته وأسمائه وصفاته እንደዚህም ደግሞ አላህን ስብሓነሁ ወተዓላ የሚፈሩ ናቸው የአላህ ወልዮች። የሸይጣን ወልዮች ያው ብዙ ሲፋት አላቸው እና በእነሱ አስተሳሰብ ግን ወልዮችን ተነቁስ የእነሱን ክብር ዝቅ እንደማድረግ ይቆጥሩታል። كما يقولون وهناك دعاة لا يهتمون في تلك البلاد بأمر التوحيد በተውሂድ አርዕስት ደግሞ የማያሳስባቸው ምንም የማያስጨንቃቸው ዱዓት الضلال በጣም አሉ እያሉ ነው ሼኽ ፎዛን። የተውሂድ አርዕስት የማያንገበግባቸው የሆነ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብለው ሲያበቁ ምን ብለዋል? መን የሩሑኒ ቢዚል ኸለሳ፣ ያች ዚል ኸለሳ የምትባል የምትመለክ የመን ላይ ነበር። ያችን ሄዶ አፍርሶ የሚያሳርፈኝ ማን ነው እያሉ እንደዚህ ዚያራ ይዛቸው ነበር ነብዩ። ግን እነዚህ በተውሂድ አርዕስት ላይ ምንም የማያሳስባቸው አሉ። ኢነማ የድዑነ الناس إلى الأخلاق الطيبة መልካም መልካም ወደ ተባሉ ስነ ምግባር ነው የሚጠሩ። وإلى ترك الزنا وترك الخمور አስካሪ መጠጥ መጠጣትን መተው፣ ዚናን መተው ወደዚህ ነው የሚጣሩ። هذه كبائر محرمة لا شك እነዚህ እንደሚታወቀው ከከባባድ ወንጀል ከሚባሉት የሚቆጠሩ ናቸው ያለምንም ጥርጥር። ولكن حتى لو ترك الناس الزنا وشرب الخمر وحسنوا أخلاقهم وتركوا الزنا لكن لم يتركوا الكبائر ما داموا أنهم يشركون بالله በአላህ سبحانه وتعالى እያሻረኩ እስካሉበት ሰዓት ከከባባድ ያውም أكبر من الكبائر ከሚባለው ከዚያ ነገር አልወጡም። ዚናም ቢተው ኹሙር አስካሪ መጠጥ መጠጥም ቢተው ማለት ነው። ما دام أنه لا ينكر الشرك ولا يدعو إلى التوحيد ولا يتبرأ من المشركين አንድ ሰው እንግዲህ ሽርክን እስካልተወ ድረስ እንደዚሁም ደግሞ ሽርክን ትቶም ራሱ ከሙሽሪኮች እስካልጸዳና እስካልራቀ ድረስ فإنه يكون مثلهم እሱ እንደነሱ አምሳያ ነው የሚሆን። ولهذا يقول جل وعلا لنبيه وما أنا من المشركين ብለህ በል ብሎ ነብዩ አዟቸዋል። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. وكذلك يقول الله تعالى عن إبراهيم وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين ብሏል ኢብራሂም። وإذ قال إبراهيم لأبيه ለአባቱ ለአዘር ባለው ጊዜ وقومه ለህዝቦች ምን አላቸው? إنني براء مما تعبدون እኔ እናንተ ከምታመልኩት የጠራው ነኝ የጸዳው ነኝ ብሎ በራ አድርጓል። በአሁን ሰዓት በተለይ እቺ አልወላ ወልበራ የምትባለው ርዕስ በጣም የላላችበት ሰዓት ነው ያለ። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። ያኒ ሙሽሪኮችን አህለል ቢድዓዎችን ስንወዳቸው፣ እነዚህ አህለ ሱናን ስንወድ አህለል ቢድዓን ስንጠላ ለጥቅም ሳይሆን ለአላህ ብለን ነው። من أحب لله وأبغض لله فقد استكمل الإيمان أو كما قال النبي صلى الله عليه وسلم። ለአላህ ብሎ የወደደ ለአላህ ብሎ የጠላ እምነትን አሟልቷል። ስለዚህ አህለል ቢድዓንም አህለል ሽርክም ለአላህ ብለን እንጠላቸዋለን ማለት ነው። ያው ነብዩ እንዳስተማሩ ብዙ አለ ማስረጃዎች፣ አህለል ቢድዓ እንደሚጠላ ማስረጃዎች አሉ። ለምሳሌ ከዕብ ብን ማሊክን ነብዩ ሰለላሁ ዐለይሂ ወሰለም ለብዙ ጊዜያት ማለት ነው አኩርፈውት ነበር። ይሄ አህለል ቢድዓን ሀጅር ለማድረግ እነሱን አንድ ማስረጃ ነው ይላሉ ዑለሞች። ስለዚህ አንድ ሙስሊም ተውሂድን መያዙ ብቻ ሳይሆን እንደዚሁም ከሽርክ መራቁ ሳይሆን ከሽርክ ባለቤትም መጥራት አለበት። فالمسلم الموحد لا بد أن يتبرأ من المشركين ولا يسعه أن يسكت والشرك يعج في البلد። በሀገሪቱ ላይ ማለት ነው ሽርክ እግሩን አውጥቶ እየተንቀሳቀሰ ሽርክ ሞልቶ እያየ ዝም ሊልና ልቡ ሊረጋጋለት ምንም አያስችለውም። አንድ ሙወሒድ ሙስሊም የሆነ። والأضرحة تبنى والطواف بالقبور معمور ولا يسع من يؤمن بالله واليوم الآخر أن يسكت على هذا الوباء الخطير። እዚህ አደገኛ በሆነው በሽታ ላይ ዝም ሊል አይገባውም። ምንም ይሄ ነገር ለሱ አያስችለውም። ምክንያቱም ይሄ ቢድዓና ሽርክያት የሚባለው እንደሚታወቀው ከበሽታዎች ሁላ በጣም ትልቁ በሽታ ማለት እነሱ ናቸው። ከኤችአይቪ ብንለው ከነ ኮሮና ብንለው አሁን ከመጣው ማለት ነው ከዚህ ሁላ የሚበልጡ ናቸው። ምክንያቱም አንድ ሰው ኮሮና ይዞት ቢሞት ራሱ ማለት ነው ያኒ ኢዛ ሙወሒድ ሆኖ ቢሞት ጀነት የተረጋገጠለት ነው። ከዚህ በዱንያ በሰላም ይገላገላል እንጂ ማለት ነው። ሽርክያት ላይ ግን ወድቆ ከሞተ መውጫ የሌለው የሆነ እሳት ውስጥ ነው ሁሌ የሚሆን ማለት ነው። የሽርክ የሚሰራ ሰው ከማ ሀጅወል ይላሉ ቢድዓ ከኤችአይቪ ኤድስ ይበልጣል ይላሉ። ምክንያቱም ቢድዓ የሚባለው ነገር ይሄ ኤችአይቪ የሚባለው ነገር ያው መተላለፊያው መንገድ ይታወቃል አሉ። ቢድዓ የሚባለው ግን በማየት ቁጭ በማለት አብሮ በመብላት የሚተላለፍ ነገር ነው እና እነዚህ ነገሮች እያሉ አንድ ሙስሊም ولا يسعه أن يسكت ዝም ሊል አይገባውም፣ አያስችለውም። እነዚህ ነገሮች ራሱ አንድ ሰው ይሄ ዚናን ቢተው ኸምሮችን ቢተው ሽርክ እስከሰራ ድረስ እነዚህኞች አይጠቅሙትም። ምክንያቱም አላህ Subhanahu Wa Ta'ala ምን ይላል? لئن أشركت ليحبطن عملك ይላቸዋል ለነብዩ ሲነግራቸው። ነብዩ ይሰራሉ ማለት ከዚህ ነገር የራቁ ናቸው። ግን ለእኛ ምክር እንዲሆን لئن أشركت ليحبطن عملك ብታጋራ በአላህ ليحبطن عملك። እነዚህ ሙአኪዳት ሰላሰቱ ሙአኪዳት አሉ። አንደኛ ላሙል ቀሰም አለ፣ ወላሂ ليحبطن عملك። عملك ደግሞ عمل ሙፍረድ ናት፣ ሁሉንም ታጠቃልላለች። عمل ሲባል አንድ ስራ ሳይሆን አጠቃላይ የሰራቸው ስራ ሁላ ውድቅ ይሆናሉ፣ መልካም ስራዎች ማለት ነው። አላህ Subhanahu Wa Ta'ala ፈጀዐልናሁ ሀባአን መንሱራ ነው የሚላቸው እነዚያ ሙሽሪኮች የሰሩትን መልካም ስራ ሁላ የተበተነ አቧራ ትቢያ አደረግነው፣ ምንም ጥቅም የሌለው አደረግነው ይላል። وصلى الله على نبينا محمد وعلى آله وصحبه وسلم. وإن أصبت فمن الله وهو الموفق سبحانه وتعالى، وإن أخطأت فمن نفسي والشيطان، والله ورسوله بريئان مني.